ይስጥልን የተወደዳችሁ የኢትዮ ቀለም ቤተሰቦች፣ ከሀገር ውስጥና ከውጭ የመራረጥናቸውን ዜናዎች ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe ማድረግና የደወል ምልክቷን መጫን አትርሱ። ይህንን ቪዲዮ like፣ share፣ comment አድርጉ። አሁን ወደ ዜናዎቹ አመራለሁ። የኢትዮ ሱዳን የህዝብ ለህዝብ ግንኙነት ማጠናከሪያ መድረክ ተጀመረ። የኢትዮጵያና የሱዳን ህዝቦችን የህዝብ ለህዝብ ግንኙነት የሚያጠናክር የውይይት መድረክ ተጀምሯል። የመጪው ዘመን ትውልድ የአፍሪካ አንድነት እንዲያጠናክር ያለመና በኢትዮጵያ አዘጋጅነት በተለያዩ ኤምባሲዎች የሚካሄደው የወንድማማችነት ሁነት በአዲስ አበባ ሱዳን ኤምባሲ ተጀምሯል። ዛሬ በተጀመረው ዝግጅት ላይ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል እና የዝግጅቱ አብይ ኮሚቴ አባል አምባሳደር ፍስሐ ሻውል ባደረጉት ንግግር ሁነቱ በአፍሪካ ሀገራት መካከል ያለውን የኢኮኖሚና የፖለቲካ ግንኙነት ይበልጥ ለማጠናከር ያለመ መሆኑን ተናግረዋል። የውይይት መርሃ ግብሩ ረጅም ዘመን ያስቆጠረውን የኢትዮጵያና የሱዳን ግንኙነት በየወቅቱ በሚፈጠሩ ችግሮች ሳይወሰን የጋራ እሴቶቻችንን በማጉላት በዘላቂነት እንዲጠናከር ለማስቻል አስተዋጽኦ ይኖረዋል ተብሏል። በኢትዮጵያ የሱዳን አምባሳደር ጀማል አሸር አህመድ ደግሞ የሀገሪቱን ነባር ግንኙነት ይበልጥ ለማሳደግ የህዝቦቹን ወዳጅነትና ትስስር ለማጠናከር በትኩረት ሊሰራ እንደሚገባም አስገንዝበዋል። በመርሃ ግብሩ በአዲስ አበባ የሚገኙ የሱዳን ማህበረሰብ አባላት፣ ታዋቂ ሰዎች፣ ዲፕሎማቶች፣ የቀድሞ አምባሳደሮችና ጥሪ የተደረገላቸው የክብር እንግዶች መገኘታቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል። የኢትዮጵያን ክብርና ሉዓላዊነት ለማስጠበቅ በሚደረገው ትግል ዜጎች የድርሻቸውን ሊወጡ እንደሚገባ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። የኢትዮጵያን ክብርና ሉዓላዊነት ለማስጠበቅ በሚደረገው ትግል ሁሉም ዜጎች የድርሻቸውን እንዲወጡ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ጠይቀዋል። የኢትዮጵያን ሉዓላዊነት ለማስከበር በግንባር እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት በደም ልገሳ፣ በገንዘብና በአይነት የሚደረጉ ድጋፎች ተጠናክረው ሊቀጥሉ እንደሚገባም ተገልጿል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በደም ልገሳው ወቅት ባስተላለፉት መልእክት ኢትዮጵያ በመስዋዕትነት ጸንታ የኖረች፣ በመስዋዕትነትም ጸንታ የምትቀጥል ሀገር መሆኗን ገልጸዋል። በመሆኑም ለኢትዮጵያ ሉዓላዊነት ሲል በግንባር እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት ሁለንተናዊ ድጋፍ ማድረግ የሁላችን ግዴታ ነው ብለዋል። የሁለቱ ምክር ቤቶች አባላትና ሰራተኞች የደም ልገሳ መርሃ ግብርም ያደረጉት ለሰራዊቱ አለኝታነታቸውን ለማሳየት መሆኑን ገልጸዋል። የኢትዮጵያን ክብርና ሉዓላዊነት ለማስጠበቅ በሚደረገው ትግል ዜጎች ሁሉ በያሉበት የድርሻቸውን አስተዋጽኦ እንዲያደርጉም ጠይቀዋል። የፌዴሬሽን ምክር ቤት ምክትል አፈ ጉባኤ ዛህራ ሁመር ለሀገር መከላከያ ሰራዊት ከደም ልገሳ በተጨማሪ ሁለንተናዊ ድጋፍ ማድረግ ከዜጎች የሚጠበቅ ኃላፊነት መሆኑን ገልጸዋል። ከደረጃ በታች የሆኑ የጤና ተቋማት በሙሉና በከፊል ከስራ ታገዱ። የአዲስ አበባ ከተማ የመድኃኒት የጤና እንክብካቤ አስተዳደርና ቁጥጥር ባለስልጣን በ2014 በጀት ዓመት ከ2537 የጤና ተቋማት ላይ ባደረገው የዳሰሳ ጥናት 699 የጤና ተቋማት ከደረጃ በታች ሆነው ተገኝተዋል። በዚህም 108 የጤና ተቋማት ለተወሰነ ጊዜ ሙሉ በሙሉ እንዲሁም 34 የጤና ተቋማት ደግሞ የተወሰነ አገልግሎት እንዳይሰጡ ታግደዋል። በ84 የሕክምና ተቋማት ቀላል ማስጠንቀቂያ ተሰጥቷቸዋል። 473ቱ ደግሞ በ3 ወራት ውስጥ የጎደሉትን ነገሮች እንዲያሟሉ የጊዜ ገደብ ማስጠንቀቂያ ደርሷቸዋል። የዳሰሳ ጥናቱ ከጤና መሰረተ ልማት፣ ከግብዓት አቅርቦትና ከሙያ ትግበራ አንጻር በርካታ ጉድለቶች ተገኝተዋል። በጥናቱ የተገኘውን መረጃ መሰረት በማድረግ የመጠቀሚያ ጊዜ ያለፈበት 66,424 ኪሎ ግራም መድኃኒቶች መወገዳቸውም ታውቋል። አብሮነት መሻል ነው በሚል መልእክት ታዋቂ አትሌቶችና አርቲስቶች አሜሪካ ሊገናኙ ነው። በመጪው ጥቅምት 5 2015 ዓ.ም ዋሽንግተን ዲሲ ላይ አብሮነት መሻል ነው በሚል መልእክት ታዋቂ አርቲስቶችና አትሌቶች አሜሪካ ሊገናኙ ነው። በመጪው ጥቅምት 5 2015 ዓ.ም ዋሽንግተን ዲሲ ላይ አብሮነት መሻል ነው በሚል መሪ መልእክት የሚካሄድ Grand African Run በዲሲ በአርቲስት ሰለሞን ቦጋለ ከሚመራው ህብረት ለበጎ የበጎ አድራጎት ድርጅት ጋር በትብብር ለመስራት ስምምነት ፈጽሟል። በመጪው ጥቅምት 5 2015 ዓ.ም ዋሽንግተን ዲሲ ላይ አብሮነት መሻል ነው በሚል መሪ መልእክት የሚካሄድ Grand African Run በዲሲ በአርቲስት ሰለሞን ቦጋለ ከሚመራው ህብረት ለበጎ የበጎ አድራጎት ድርጅት ጋር በትብብር ለመስራት ስምምነት ፈጽሟል። በዚህ ዝግጅትም የክብር ዶክተር ኮማንደር አትሌት ደራርቱ ቱሉን ጨምሮ ታላላቅ ኢትዮጵያና የኦሎምፒክ አትሌቶች፣ ታዋቂ ሰዎችና አምባሳደሮች ከሰፊው ኢትዮጵያዊ የዲያስፖራ ማህበረሰብ ጋር ሊገናኙ መሆኑ ተሰምቷል። አዲስ አበባ ከተማ በ2015 በጀት ዓመት ከ3 ቢሊዮን ብር በላይ የግንባታ ወጪ የሚደረግባቸው ሶስት ዘመናዊ መንገዶችን ለማስጀመር ቅድመ ዝግጅቶች ማጠናቀቁን የአዲስ አበባ መንገዶች ባለስልጣን አስታወቀ። እነዚህ መንገዶችም 10 ኪሎ ሜትር ርዝመትና ከ15 እስከ 30 ሜትር የጎን ስፋት አላቸው።
በጀታቸውም ከከተማ አስተዳደሩ እንዲሁም ከዓለም ባንክ የተገኘ ብድር እንደሚሸፈን የባለስልጣኑ ምክትል ዋና ዳይሬክተር አቶ እያሱ ሰለሞን ገልጸዋል። ሶስቱ መንገዶች አንደኛው ከአፍሪካ ጎዳና በኤድናሞል በኩል ወደ 22 ማዞሪያ እንግሊዝ ኤምባሲ የሚካሄድ የአስፋልት መንገድ ሆኖ intelligent transport system መረጃዎችን ጭምር ያካተተ ነው። ሁለተኛው ደግሞ 5.6 ኪሎ ሜትር ርዝመት እና 30 ሜትር የጎን ስፋት ያለው ከአየር ጤና ወለቴ የሚወስደው የመንገድ ግንባታ ፕሮጀክት ነው። ከፍተኛው በጀት የሚወስደው ሲሆን ወደ 1.3 ቢሊዮን ብር በጀት ተመድቦለታል። ሶስተኛው የመንገድ ፕሮጀክት 61.2 ሜትር ርዝመትና 25 ሜትር የጎን ስፋት ያለው የአቃቂ ድልድይ ግንባታ ነው። ሬድ ፎክስ የተሰኘ የመረጃ ቋት በኢትዮጵያ ስራ ጀመረ። ለተለያዩ የመንግስትና የግል ተቋማት መረጃ ማዕከል በመሆን የሚያገለግል ሬድ ፎክስ የተሰኘ የመረጃ ቋት ስራ ጀምሯል። በ10 ኢትዮጵያውያንና ትውልደ ኢትዮጵያውያን ተቋቁሞ ስራውን የጀመረ የመረጃ ቋቱ ለጤና፣ ለቢዝነስ፣ ለመንግስትና የግል ድርጅቶች ደረጃውን በጠበቀና አስተማማኝ በሆነ መንገድ መረጃን ያስቀምጣል። የሬድ ፎክስ ዋና ስራ አስፈጻሚ አዳነ ካሳዬ እንዳሉት ተቋሙ መቀመጫውን አዲስ አበባ ያድርግ እንጂ ከኢትዮጵያም ባለፈ በቀጠናው፣ አህጉር አቀፍና በዓለም አቀፍ ደረጃ ተፎካካሪ ተቋም ለመሆን እቅድ እንዳለው ገልጸዋል። የዲጂታል ኢኮኖሚውን ከማሳለጥ አንጻርም ይህንን መሰል የመረጃ ቋት አስፈላጊ መሆናቸውን የሬድ ፎክስ ሶሉሽን ዋና ስራ አስፈጻሚው ተናግረዋል። የተለየ ምርጫን ይዞ ከመምጣቱ ባለፈም ለሀገር ውስጥ ተቋማትና ክፍያውን በብር እንዲፈጽሙ እንዲያስችላቸውም ተገልጿል። አሁን ባለው ገበያ ከኢትዮ ቴሌኮምና መሰል አገልግሎት ሰጪ ተቋማት ጋር ተፎካክሮና ተወዳድሮ ለመስራት ስጋት እንደሌለበትም ዋና ስራ አስፈጻሚው ተናግረዋል። የተቋሙ የቴክኖሎጂ ዘርፍ አማካሪ ዳግማዊ ቴዎድሮስ በበኩላቸው በሙሉ አቅሙ ስራ ሲጀምርም ለበርካታ ዜጎች የስራ ዕድል የሚፈጥር መሆኑንም ተናግረዋል። የተቋሙ የቴክኖሎጂ ዘርፍ አማካሪ ዳግማዊ ቴዎድሮስ በበኩላቸው በሙሉ አቅሙ ስራ ሲጀምርም ለበርካታ ዜጎች የስራ ዕድል የሚፈጥር መሆኑንም ተናግረዋል። በጋምቤላ ክልል ህገወጥ የጦር መሳሪያን ሲያዘዋውር የነበረ ተጠርጣሪ ከ20 ህገወጥ የጦር መሳሪያዎች ጋር በቁጥጥር ስር መዋሉን የጋምቤላ ክልል ፖሊስ ኮሚሽን አስታውቋል። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር እና የወንጀል መከላከል ዘርፍ ኃላፊ ሙሉጌታ ሩት እንደገለጹት በተጠርጣሪው በቁጥጥር ስር የዋለው በህብረተሰቡ ጥቆማና ፖሊስ ባደረገው ክትትል ነው። ተጠርጣሪው በጋምቤላ ከተማ ህገወጥ የጦር መሳሪያን በባጃጅ ተሽከርካሪ በማጓጓዝ ወደ መኖሪያ ቤቱ ለማስገባት ሲሞክር ተደርሶበት እንደተያዘም አሳውቀዋል። ከተጠርጣሪው ጋር 11 ባለ ሰድፍና 9 ታጣፊ በድምሩ 20 ክላሽንኮቭ ጠመንጃ መያዙን ጠቁመው በተጨማሪም 34 የክላሽንኮቭ ካርታ፣ የተለያዩ የባንክ ደብተሮች፣ ዶክመንቶች በቁጥጥር ስር መዋላቸውን ገልጸዋል። ግለሰቡ በቁጥጥር ስር ውሎ ተጨማሪ የማጣራት ስራ እየተከናወነ ነው ያሉት ምክትል ኮሚሽነሩ ህብረተሰቡ ተጠርጣሪውን ከነጦር መሳሪያው ለመቆጣጠር ያደረገውን ትብብርም ወደፊትም አጠናክሮ እንዲቀጥልም አሳስበዋል። ግለሰቡ በቁጥጥር ስር ውሎ ተጨማሪውን የማጣራት ስራ እያከናወነ ነው ያሉት ምክትል ኮሚሽነሩ ህብረተሰቡ ተጠርጣሪውን ከነጦር መሳሪያዎቹ ለመቆጣጠር ያደረገውን ትብብርም ወደፊትም አጠናክሮ እንዲቀጥል አሳስበዋል። አሁን ወደ ውጭ ዜናዎች እናምራለን። ኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይል አባላት በአስቸኳይ ሪፖርት እንዲያደርጉ እንደተጠሩ በበርካታ ዓለም አቀፍ ሚዲያዎች ቢዘገብም የማስታወቂያ ሚኒስትሩ የማነ ገብረ መስቀል አስተባብለዋል። አቶ የማነ መሬት ላይ ያለው እውነታ ሆን ተብሎ እንዲዛባና እንዲጋነን መደረጉንም በመጥቀስ የተወሰኑ የተጠባባቂ ኃይል አባላት ብቻ መጠራታቸውንም አስረድተዋል። የጎረቤት ሶማሊያ መንግስት በአልሸባብ ላይ መጠነ ሰፊ ዘመቻ እያካሄደ ነው። በዚህ ዘመቻ በርካታ የቡድኑ ታጣቂዎች በመግደል በአሸባሪው ተይዘው የነበሩ ቦታዎችን ነጻ አድርጓል። በሂራን ክልል በያሶመን መንደር አቅራቢያ ትናንት ባካሄደው ዘመቻ 75 የአልሸባብ ታጣቂዎች መገደላቸው ተሰምቷል። በአጠቃላይ በዚሁ ክልል እስካሁን በተካሄደ የጸረ ሽብር ዘመቻም 200 የቡድኑ ታጣቂዎች መገደላቸውንና 30 መንደሮች ከአልሸባብ ነጻ መውጣታቸውን በሀገሪቱ ጦር ተገልጧል። የእስራኤል የቅሪተ አካል ተመራማሪዎች ከክርስቶስ ልደት በፊት በ1213 በሞተው የጥንታዊ ግብጽ ፈርዖን ዘመን የተቀበሩ የሸክላ ስብርባሪዎችንና የነሐስ ቅርሶችን ማግኘታቸውን አስታወቁ። የእስራኤል የቅርስ ጥበቃ ባለስልጣን እንዳስታወቀው በጥንቱ የግብጽ ፈርዖን ራምሴስ ሁለተኛ የግዛት ዘመን የተሰሩ የሸክላ ስብርባሪዎችና የነሐስ ቅርሶች ማክሰኞ ዕለት ተገኝተዋል። ቅርሶቹ የተገኙት በፓልማሂም ብሔራዊ ፓርክ ውስጥ እስከ ዛሬ ድረስ ለዓይን ተሰውሮ በኖረ አንድ ሰው ሰራሽ ዋሻ ውስጥ በተደረገ ቁፋሮ ነው ተብሏል። በቁፋሮ የተለያዩ ቅርጾችና መጠኖች የተሰሩ በደርዘን የሚቆጠሩ የሸክላ ዕቃዎች መገኘታቸውም ተመላክቷል። በተጨማሪም ቅርሶቹ አንዳንድ ቀይ ቀለም የተቀቡና ከአጥንት የተሰሩ የሸክላ ዕቃዎች፣ የማብሰያ ማሰሮች፣ መብራትና የነሐስ ፍላጻዎች ወይም የጦርነት የራስ ቁሮችን ያካትታሉ።
እነዚህ ዕቃዎች ከ3300 ዓመታት ገደማ በፊት ከሞቱት ንጉሥ ጋር አብረው ለቀብር የሚቀርቡ መስዋዕቶች ናቸው ተብሎም ይታመናል። የተወደዳችሁ የኢትዮ ቀለም ቤተሰቦች፣ ለዚህ ሰዓት ያዘጋጀንላችሁ ዜናዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ እናመሰግናለን።